ሳይኮሎጂን ከባለሙያዎች ጋር ለመከታተል እንኳን በሰላም መጡ። ሰላም ጤና ይስጥልን። የሳይኮሎጂን ከባለሙያዎች ጋር ፕሮግራም ተከታታዮች እንደምን ቆያችሁ፣ እንደምን ሰነበታችሁ? ዛሬ በሌላ ርዕስ ከእናንተ ጋር ለመወያየት ይኸው በቀጥታ ስርጭት ተገናኝተናል። የዛሬው ርዕሳችን የሚሆነው የልጆችን ትኩረት በተመለከተ ነው። ከአንዴም ሁለት ሶስቴ በተደጋጋሚ ወላጆች ጠይቀውን ነበር። እንዴት ነው የልጄን ትኩረት መጨመር የምችለው? ልጄ በሚያጠናበት ጊዜ፣ በሚያነብበት ጊዜ፣ የሰጠሁትን ስራ በሚሰራበት ጊዜ ትኩረቱ በጣም አነስተኛ እየሆንኩ ተቸግሬያለሁ የሚሉ ብዙ ወላጆች በተደጋጋሚ ጠይቀውናል። ስለዚህ ዛሬ ከእናንተ ጋር የምንዳስሰው 10 የልጆችን ትኩረት ሊጨምሩ የሚችሉ መንገዶችን ነው። ስለዚህ እነዚህን 10 መንገዶች አድማጮቻችን ያዟቸው፣ መዝግቧቸው፣ ወደ ህይወትም ተግባራዊ እንድታደርጓቸው ነው የምንፈልገው። አንዳንድ እያለን እየተቀባበልን ነጥቡን እያዳበርን ነው፣ ምሳሌ እየሰጠን እንሄዳለን። ይህን ቪዲዮ ላልደረሳቸው እንዲደርስ ማሰራጨቱን፣ share ማድረጉን ቀጥሉበት። የመጀመሪያው ነጥብ የልጆችን ትኩረት ለመጨመር ብዙ ጊዜ የሚመከረው፣ በብዙ ጥናቶችም የሚመከረው የምናደርገውን ልጆች እንዲያደርጉ የምንፈልገውን ነገር ደስ የሚል engaging በሆነ መልኩ ማቅረብ ነው። አሁን አንዳንዴ ድርቅ ያለን ነገር ተደጋግመን ደጋግመን ደጋግመን ስናደርገው ለዛ ነገር ያለን ፍላጎት በጣም እየቀነሰ እየቀነሰ even ማድረግ እንኳን ካለብን እየሰለቸን ነው የምናደርገው እንጂ በጣም ደስ ብሎን እየወደድነው አይደለም የምናደርገው። ስለዚህ ትኩረታችንም በዛው ልክ ይቀንሳል ማለት ነው። ግን ደግሞ በጣም ፈጠራ ባለው መንገድ፣ አዳዲስ በሆነ መልኩ፣ የልጆችን ፍላጎት በሚይዝ፣ እነሱንም አሳታፊ በሆነ መልኩ ማቅረብ ስንችል ሳያውቁት ለ15 ደቂቃ፣ ለ20 ደቂቃ፣ ለ30 ደቂቃ እዛ ነገር ላይ ቁጭ ብለው እናገኛቸዋለን። እንዲያውም አንዳንድ ያረበቃችሁ ከዚህ ነገር ላይ ተነሱ ሁላ እስከምንላቸው ማለት ነው። ትምህርት ላይ በጣም ትኩረታቸው አንሶ ቴሌቪዥን ላይ ለረጅም ጊዜ የምናያቸው ቴሌቪዥኑ more ስለሚይዛቸው፣ ስሜታቸውን ስለሚቆጣጠር፣ የውስጥ ስሜታቸውንም በደንብ ስለሚይዝ ነው። እና የምናደርጋቸውን የምናዛቸውን ነገሮች በዛ መልኩ ለማቅረብ ብንሞክር ትኩረታቸውን ይጨምራል።
ወይም ደግሞ ሌሎች እንደዚህ ከልጆች ጋር ሆኖ በ group ሆኖ ሊጫወቱ የሚችሏቸው መጫወቻዎች ሊሆኑ ይችላሉ። እነዚህ ሁሉ ነገሮች በተለያየ አጋጣሚ የልጆችን ትኩረት እንዲስቡና ልጆች ደግሞ የትኩረት ደረጃቸው እንዲያድግ ከሚያደርጉ ነገሮች ዋነኞቹ ናቸው። ለምሳሌ game በሚጫወቱበት ጊዜ አንደኛው ትኩረታቸውን የሚያዳብረው ነገር ምንድን ነው? በ group በተለይ መሪያቸውን ሲከተሉ፣ መሪያቸው ምን እያደረገ ነው፣ መሪያቸውን የሚሰጠውን መመሪያ በትኩረት አዳምጠው፣ ምክንያቱም በኋላ እኔ ደግሞ ስደግመው እንዳልሳሳት ብለው የመሪያቸውን መመሪያ ሲያዳምጡ፣ ወይም ከወላጆች ጋር ሊሆን ይችላል፣ puzzle እንቆቅልሽ ሊሆን ይችላል ሲጫወቱ፣ ወይም ተረት ሊሆን ይችላል ቤት ውስጥ፣ ወይም game ኦችን በዚህ በዚህ ስሩ ተብሎ ያንን መመሪያ ሲከታተሉ የተለየ ትኩረትን የማዳበር እድል ይኖራቸዋል። ለምሳሌ እንግዲህ እዚህ ሀገር ላይ ጫወቱ ይችላሉ ልጆች። ይሄ መሀረቤን ያያችሁ የሚል ክብ ሰርተው ልጆች የሚጫወቱት ጨዋታ መጀመሪያ አንድ የሚያውቅ ልጅ ነው ተነስቶ የሆነ ነገር ይዞ በኋላው ያንን ነገር ወይም ይዛ የሚያሳዩቸው እና በዛ ሰዓት ልጆች ትኩረታቸው መሪያቸው የሚያደርገው ነገር ላይ ነው። ስለዚህ game ኦች የልጆችን ፍላጎት፣ ልጆች ፍላጎት ያላቸውን ነገሮች game መስጠት ትኩረታቸው እንዲያድግ ከሚያደርጉ ነገሮች ዋናዎቹ ናቸው እና እስኪ ዶክተር አማኑኤል በዚህ ላይ ተጨማሪ ካለው መጨመር ይችላል።
እውነት ነው። ስለዚህ የምናቀርባቸው የመጫወቻ መንገዶች፣ game ኦች፣ የምንሰጣቸው የሚገጣጠሙ ነገሮች ከልጆች ትኩረት ጋራም በጣም የሚያያዙ ናቸው። አሁን አሁን በብዛት የምናስተውለው ምንድን ነው? ልጆች ስልክ ላይ የሆኑና ያ ስልክ ደግሞ ካልተመቻቸው ወዲያውኑ ወደ ሌላኛው page swipe እያደረጉ የመሄድን culture፣ የመሄድን ባህል እያዳበሩ ነው ያሉት። አሁን አንድ ነገር ላይ አተኩሮ ቆይቶ ያንን ችግር solve አድርጎ መጨረስና ካልተመቸኝ ወዲያውኑ ወደሚቀጥለው page skip እያደረግኩኝ መሄድ ለትኩረት በጣም የሚገርም አይነት ልዩነት ነው ያለው። ወላጆች በጣም እንድትሰሙን የምፈልገው ነገር yes፣ ቴክኖሎጂ important ነው። ቴክኖሎጂን በአግባቡ ስንጠቀም የአስተሳሰባቸውን እድገት መጨመር እንችላለን። ግን ደግሞ ለትኩረት ሆን ተብለው የተሰሩ፣ ብዙ ሰዓት ወስደው የልጁን አእምሮ አሰርተው ቁጭ ማለትን የሚጠይቁ፣ መገጣጠምን የሚጠይቁ ነገሮችን ሆን ብላችሁ intentionally ገዝታችሁ ለልጆቻችሁ እንዲለማመዱት ማድረግ ያስፈልጋል።
አሁን ዶክተር ማስተዋል ስትለው የነበረው መሀረቤን ያያችሁ ጨዋታ ለምሳሌ 10፣ 15 ልጆች ሆነው ክብ ሰርተው ከጀርባቸው ነው ያ ልጅ የሚሮጠው። እንግዲህ መሀረቤን ያያችሁ የሚለው ነገር፣ ያቺ የምትጣለዋ መሀረብ እኔ ጋር ትሆናለች ብሎ ልጁ ጨዋታው በሙሉ እስኪያልቅ ድረስ ነቃ ብሎ ነው የሚሳተፈው። እኔ ጋ ነው አይደለም፣ እኔ ጋ ነው አይደለም። በቃ mindful ሆኖ አካባቢውን በደንብ አድርጎ እየቃኘ እያተኮረ ነው የሚጫወተው። እንደዚህ አይነት game ኦችን ልጆች እንዲጫወቱ ማድረግ ትኩረትን የመጨመር እድል አለ። ስለዚህ ይሄ በጣም ቴክኖሎጂ ላይ ጥገኝነታችንን ቀነስ አድርገን የሚገጣጠሙ game ኦችን፣ creative መሆንን የሚጨምሩ፣ at the same time ቁጭ ብለው ለረጅም ሰዓት መስራትን የሚጠይቁ activity ዎችን፣ game ኦችን፣ puzzle ኦችን ማስተዋል እንዳለችው ማመቻቸት ማቅረብ በጣም በጣም አስፈላጊና ሁለተኛው ነጥብ ነው።
ከዚህ ጋር የሚያያዘው ወደ ሌሎች ከመሄዴ በፊት ምንድን ነው ይሄ የ screen፣ አሁን ዶክተር አማኑኤል እንዳለው ነው፣ የ screen time ን መቀነስ መገደብ መቻል። ለምሳሌ ቴሌቪዥን ሊሆን ይችላል፣ ስልክ ሊሆን ይችላል። እነዚህ ነገሮች መቀነስ መቻል አለባቸው፣ ወይም ልጆች በሆነ ሰዓት መከልከል መቻል አለባቸው። የተገደበ ሰዓት ሊሰጣቸው ይገባል። ምክንያቱም ብዙ ጊዜ ጥናቶች እንደሚሉት ቴሌቪዥን ወይም ደግሞ ቴሌቪዥን ላይ ልጆች በተለይ ቴሌቪዥን ላይ ሲቀመጡ በጣም hyper focus ናቸው ከሚችሉት በላይ፣ ከአቅም ጤናማ ያልሆነ ነው። ይሄ hyper focus ማለት ጤናማ ያልሆነ፣ ለአካባቢያቸው ምንም አይነት ግንዛቤ የሌላቸው፣ በአካባቢያቸው ስለሚካሄዱ ነገሮች ምንም አይነት እውቅና ሳይኖራቸው፣ ሆኖም ግን እዛ ቴሌቪዥን ላይ ብቻ ትኩረት አድርገው በጣም focus አድርገው የሚቀመጡበት ማለት ነው። ያ ማለት ግን የልጆችን ትኩረት የልጆችን attention ይጨምራል ማለት አይደለም። ጤናማ አይደለም። ጤናማ የትኩረት ደረጃ intentional focus የሚባል ነው። በአካባቢያቸው ስለሚደረገው ነገር ግንዛቤ ኖሯቸው እውቀትን ሊያስጨብጥ የሚያስችል፣ ነገሮችን ማወቅ የሚያስችል የትኩረት አይነት ምንድነው አውቀው mindful ሆነው፣ አሁን ዶክተር አማኑኤል እንዳለው mindful ሆነው ለነገሮች የሚሰጡት ትኩረት ነው የሚጠቅማቸው የትኩረት ደረጃ። ስለዚህ እነዚህ ቴሌቪዥን፣ ኮምፒውተር፣ ስልክ የምንላቸው ነገሮች የልጆችን ጤናማ ትኩረት የሚስቡ፣ ወደ መጥፎ የሚቀይሩ ስለሆነ በተቻለ ሁሉ ወላጆች ይሄንን ቀንሰው በሳምንት ሊወስኑባቸው ይችላሉ፣ በሰዓት ሊወስኑባቸው ይችላል። ነገር ግን attention ኣቸው ሊይዙ የሚችሉ ሌሎች ነገሮች ላይ እንዲያደርጉ ማበረታታት መቻል፣ ቴሌቪዥን መዝጋት መቻል፣ ይሄ በጣም አስፈላጊ ነገር ነው። ምክንያቱም hyper focus ያደርግና ያንን intentional focus ኣቸውን ይቀማቸዋል እና ያ እንዳይሆን ወላጆች የራሳቸው የሆነ ህግን የሚያስተምሩበት፣ ለምሳሌ ሁለት ነገሮችን ይሄ ዶክተር አማኑኤል የያዘው ይመስለኛል፣ ዝርዝር ላይ አልሄድም። ልጆችን በማበረታታትና ወይም ደግሞ የሚፈልጉትን ነገር በመከልከል ከነዚህ ነገሮች እንዲገለሉ ማድረግ ይቻላል። ይህንን በዝርዝር ዶክተር አማኑኤል ሊያቀርበው ይችላል።
መልካም። ከቴክኖሎጂ ጋር በተያይዞ አሁን ዶክተር ማስተዋልም እያለች ካለችው ጋራ አንድ ነጥብ ለመጨመር ልሞክር። አንዳንድ ጊዜ ልጆች ወይ እንዲያነቡ ስንፈልግ ወይ የቤት ስራቸው እንዲሰሩ ስንፈልግ focus አድርገው ትኩረታቸውን ሰጥተው እንዲያደርጉ በምንፈልግበት ጊዜ ማድረግ ያለብን ነገር አካባቢያቸውንም ከማጽዳት ይጀምራል። አሁን ጠረጴዛቸው ላይ በጣም ትኩረትን የሚወስዱ ብዙ ነገሮች ካሉ በቀላሉ ትኩረታቸው ሊሰረቅ ይችላል። እነዚህ ልጆች በመጀመሪያ ደረጃ ለትኩረት ትልቁ ቁልፉ የሚሰሩበትን ጠረጴዛ፣ የሚሰሩበትን ክፍል ማጽዳት። ማጽዳት ስላችሁ መቆሻሻ ምናምን አይደለም። Like ትኩረታቸውን ሊወስዱ የሚችሉ ነገሮችን በተወሰነ መልኩ ለማጽዳት መሞከር። I know ብዙ ጊዜ የሰማነው ነገር አለ። የልጆች ክፍል ልጆችን መምሰል መቻል አለበት፣ ለልጆች friendly መሆን መቻል አለበት፣ የተለያዩ ነገሮች የልጆችን ፍላጎት በያዘ መልኩ መሆን መቻል አለበት ሲባል ሰምተናል። ግን ደግሞ የተወሰነ ቦታና ጊዜ አድርገን ለልጆቹ ያንን አካባቢ ከ distraction፣ ሀሳባቸውን ከሚሰርቁ ነገሮች ግን ነጻ ማድረግ ማጽዳት መቻል አለብን። ንጹህ ጠረጴዛ ደብተርና እስክሪብቶ ብቻ ሊሆን ይችላል። ንጹህ ጠረጴዛ marker እና የምትስልበት paper ሊሆን ይችላል። በቃ focus ማድረግን የሚጀመረው ከዛ ነው። ልክ ከወረቀቱ አይኗን ስታነሳ፣ አይኑን ሲያነሳ ሌሎች ነገሮቹ በዙሪያው እንዳሉ ሲያቅ፣ ስልኩ እንዳለ ሲያቅ፣ ላፕቶፑ እንዳለ ሲያቅ፣ ባይነካው እንኳን የመጫወት ፍላጎቱ እየጨመረ እዚህ ነገሩ ላይ ያለው የማተኮሩ ፍላጎት ደግሞ እየቀነሰ ይመጣል። Like ፈተና ማለት እኮ ነው አይደል? ምግብ አሳይተን አትብላ ከማለት መጀመሪያ ያንን ነገር ማራቅ፣ simple እና በጣም ንጹህ የሆነ አካባቢ ለልጆች መፍጠር ከትኩረት ጋር በጣም በጣም የሚያያዝ ነው። ከዛ ጋር ተያይዞ ደግሞ ቅድም ትንሽ ነካ አድርጌዋለሁኝ።
የተወሰነ ጊዜና ቦታ ለልጆቹ ማዘጋጀት። ለምሳሌ የሚነበብ ነገር ከሆነ ከ5 ሰዓት እስከ 6 ሰዓት ድረስ የማንበቢያ ቦታ የማንበቢያ ሰዓት ነው። ቦታው ደግሞ እዚህ ጥግ ላይ ያለ ጠረጴዛ ላይ በቃ በየሳምንቱ ያ ሰዓት ተመድቦ መቀመጥ መቻል አለበት። የቤት ስራም እንኳን ባይኖር የሚያነቡት ነገር ነው እዛ ላይ ቁጭ ብሎ እንዲያነቡ ማድረግ፣ ለመዝናናት የሚያነቧቸው መጽሐፎች ካሉ በዛ ሰዓት ላይ እዛ ጋር ሄደው focus አድርገው እንዲያነቡ ማድረግ። ዛሬ 3 ሰዓት ላይ የቤት ስራ ስራ ካልኩት or አንብብ ካልኩት፣ ነገ 6 ሰዓት ላይ ካልኩት፣ ነገ 7 ሰዓት ላይ ካልኩት፣ ነገ ከእንቅልፉ ጋር እየታገለ ካልኩት፣ አንዳንዴ ያለፍኩት ከሆነ ይሄ ለትኩረቱ ራሱ በጣም መጥፎ የሆነ ተጽዕኖ ነው ያለው። ይልቁኑ በተወሰነ ሰዓት የተወሰነ የተመደበ ሰዓት አድርገን ያንን ቦታውንም አስቀምጠን ቦታው ንጹህ ሆኖ ልጁ በዛ አንድ ሰዓት ውስጥ ወይም 30 ደቂቃ ውስጥ መስራት ያለበትን ነገር መስራት መቻል አለበት። የትምህርት ቤት ነገር የለኝም ካለ okay ሌላ ነገር ፈልገህ ቁጭ በል። ስለዚህ ቁጭ ማለቱን ማለማመድ ይፈልጋል። በአንዴ ዝም ብሎ የሚመጣ ነገር አይደለም። እንደ ችሎታ የሚለማመዱት ነገር ነው። ያንን ለማድረግ ደግሞ የኛ የወላጆች ወጥ መሆን ያስፈልጋል።
ሌላው የልጆችን የትኩረት ደረጃ ለመጨመር ከምንጠቀምባቸው ዘዴ ወላጆች የልጆቻቸውን ስሜት እንዲለዩ ማገዝ መቻል አለባቸው። ምክንያቱም ልጆች በተለያየ አጋጣሚዎች፣ ዶክተር አማኑኤል ቅድም አንድ ነገር አንስቷል። በክፍላቸው ውስጥ ብዙ የተለያዩ material ኦች ሊኖሩ ይችላሉ። በጣም disorganized የሆነ አንደኛው እንደዚህ አይነት ነገሮች overwhelm ያደርጓቸዋል። አእምሯቸውን በጣም የሚጫኗቸው የሚያበሳጯቸው ነገሮች ሊፈጥሩ ይችላሉ። ወይም ደግሞ ከውጭ external stimulation ሊኖሩ ይችላል። ከመምህራን፣ ከተማሪዎች፣ ከጓደኞቻቸው bullying ሊኖሩ ይችላል። እነዚህ ሁሉ ነገሮች ልጆች ላይ የተለያዩ አዎንታዊ ያልሆኑ ስሜቶችን ያጭሩባቸዋል። የመናደድ፣ የመበሳጨት፣ ተስፋ የመቁረጥ እና እነዚህ ነገሮች ልጆች ትኩረት እንዳይኖራቸው ከሚያደርጉ ነገሮች ዋነኞቹ ናቸው፣ እነዚህ ስሜቶች፣ የልጆች ስሜት። ስለዚህ ወላጆች ማድረግ ያለባቸው ምንድን ነው? ከመሰረቱ የልጆችን አዎንታዊ ያልሆነ ስሜት እንዲለዩ ማገዝ። በምን ምክንያት ነው ይሄ ስሜት የመጣው? ምንድን ነው ስሜት? ተናደድክ፣ ተስፋ ቆረጥክ፣ ተበሳጨህ፣ ይሄስ በምን ምክንያት ነው? ዛሬ ምን ሆነሽ ነበር? ምን ሆነ ነበር ትምህርት ቤት? ምን ተከሰተ? እኔ እንትን ያልኩት ነገር አለ? ይሄ ስሜት እንዲመጣ እኔ አስተዋጽኦ አድርጌያለሁ ወይ? Contribute አድርጌያለሁ ወይ ብለን ልጆችን ማገዝ መቻል እና ያንን ደግሞ መጥፎ ስሜት አዎንታዊ በሆነ መንገድ እንዲገልጹት ማበረታታት። ባለፈው ሳምንት ስለ ብስለት ደረጃዎች ስናወራ emotion ን፣ ስሜትን እንዴት መግለጽ፣ አዎንታዊ በሆነ መንገድ እንዴት መግለጽ ይችላሉ የሚለውን በዝርዝር አስቀምጠናል። አሁን አልደግመውም። ስለዚህ መጀመሪያ ልጆች ስሜታቸውን እንዲገልጹ ጊዜ መስጠት፣ ማመቻቸት። ምክንያቱም የተለያዩ ችግሮች በልጆች ላይ መጥፎ ስሜትን ያጭራሉ። እቤት ውስጥ ሊናደዱ ይችላሉ። እኛ ከምናደርገው ተግባር፣ ፍላጎታቸውን ካለማሟላታችን በተለያዩ አጋጣሚዎች ልጆች ስሜታቸው ይጎዳል እና የተጎዳውን ስሜት መለየት መቻል፣ ያንን የተጎዳ ስሜት ደግሞ አዎንታዊ በሆነ መንገድ release እንዲያደርጉት፣ እንዲገልጹት ማገዝ መቻል፣ ይሄ የትኩረት ደረጃቸውን ለማዳበር ከምንጠቀምባቸው ዋነኛ ዘዴዎቹ አንዱ ነው።
ሌላ ተጨማሪ ነጥብ እኔ ጋር ያለ አንዳንድ ጊዜ አያለው አንዳንድ ወላጆች የቤት ስራን መስራት ሊሆን ይችላል ወይንም የአቴንሽንን የሚጠይቁ ነገሮችን እንደ ቅጣት ሲጠቀሙባቸው አያለው። የሆነ ነገር ልክ ሲያጠፋ አንድ ልጅ በል ሂድ የቤት ስራን ስራ፣ የሆነ መጥፎ ነገር ሲያደርግ ከሱ ጋር ተያይዞ አብሮ የሚመጣው በል ሂድ ቁጭ ብለህ አንብብ፣ በል ሂድ ቁጭ ብለህ ይሄን ነገር አድርግ። አሁን በልጆቹ mind ውስጥ መጥፎ ነገር ማድረግና ማንበብን እያያያዙ ነው ያሉት። ወይም like መጥፎ ስሜቱን ወደ ማንበቡ፣ መጥፎ ስሜቱን ወደ ስራውን ወደ መስራቱ ይወስዱታል። ስለዚህ ደስ ብሏቸው excited ሆነው አይደለም የሚሄዱት፣ በቃ ታዘው ተነግሯቸው ነው የሚሄዱት። ይሄ ደግሞ በጣም በጣም ትኩረት ላይም የራሱ አስተዋጽኦ አለው። ሌላ የያዝኩት አንድ ተጨማሪ ነጥብ የልጆቹን ትኩረት ለመጨመር ሙከራ በምናደርግበት ጊዜ ልጆች ኃላፊነትን መቀበል እንዲችሉ ከታች ጀምሮ ማለማመድ ያስፈልጋል። አሁን ኃላፊነት ስል ምን ማለት ነው? ሁላችንም እዚህ ምድር ላይ በምንኖርበት ጊዜ ኃላፊነቶች አሉ። የኔ ኃላፊነት ሌላ ነው። የዶክተር ማስተዋል ኃላፊነት ሌላ ነው። የአብርሃም ኃላፊነት ሌላ ነው። እያንዳንዱ ወላጅ የራሱ የሆነ ኃላፊነት አለው።
ልጆችም የራሳቸው ኃላፊነት እንዳላቸው እንዲማሩ ማድረግ አለብን። ለምሳሌ ቁጭ ብለን ቤት ውስጥ okay የኔ responsibility cook ማድረግ ነው ዛሬ፣ የአባት responsibility ደግሞ ይሄንን ነገር ማድረግ ነው፣ የአንተ responsibility ደግሞ ከ5 ሰዓት እስከ 6 ሰዓት ቁጭ ብሎ ይሄንን ነገር መስራት ነው or የምታነበውን ነገር መጨረስ ነው። You see, አሁን expect ም እንደሚደረግ ምንም ማምለጫ የለም። Like ሁላችንም ኃላፊነቶች አሉን ስንል ከዛ ኃላፊነት ውጪ የምናመልጥበት የምናንገራግርበት የለም። ወደድንም ጠላንም መቀመጥን ማንበብን ይጠይቃል ማለት ነው የኃላፊነት። አሁን no እኔ አልፈልግም ካልኩኝ ነው እኔ ለምሳሌ ሄጄ ሰርቼ ኃላፊነቴን ተወጥቼ ነው ለትምህርት ቤት cover ማድረግ የምችለው። ልክ እንደዚህ መነጋገር የሚችሉበት ደረጃ ላይ የደረሱ ልጆች ደግሞ ሲሆኑ አንተም ደግሞ የአንተ ኃላፊነት አሁን ባለህበት እድሜ የቤት ስራህን መስራት፣ ትምህርትህን በአግባቡ መከታተል ነው ሲባል ይሄ sense of responsibility ከታች ጀምሮ ኃላፊነትን የመውሰድ ኃላፊነትን የመቀበልን ነገር እያመቻቸን ነው ማለት ነው የምንሄደው። ልጁ ከ5 ሰዓት እስከ 6 ሰዓት በሆነ ቁጥር እዛች ጠረጴዛ ላይ ቁጭ ብሎ ማንበብ፣ የቤት ስራውን መስራት፣ ሌሎች የተሰጡትንም የቤት ስራዎችም ከሆነ ለመጨረስ መሞከር እንደሚጠበቅበት እያወቀ ይመጣል ማለት ነው።